ለመጀመሪያ ጊዜ ትምህርት ቤት ስትሄዱ ትዝ ይላችኋል? የ KG ዓላማው ምን ነበረ? በደንብ ትማራላችሁ፣ ታጠናላችሁ፣ ፈተና ትፈተናላችሁ፣ ወደ አንደኛ ክፍል ታልፋላችሁ። አንደኛ ክፍልም በደንብ ሰርታችሁ ካለፋችሁ በኋላ ወደ ሁለተኛ ትዘዋወራላችሁ። እንዲህ እያላችሁ ሶስት፣ አራት እያላችሁ እስከ high school ድረስ ትማራላችሁ። አሁን የምታደርጉት ነገር ጠጠር እያለ ይመጣል። ወደፊት የት ዩኒቨርሲቲ እንደምትማሩ፣ ምን እንደምትማሩ እያሳሰባችሁም ይመጣል። እሱንም ካለፋችሁ በኋላ ዩኒቨርሲቲ ስትገቡ ሁሉም ነገር እየተለዋወጠ ይመጣል። ወደፊት ለምትኖሩት ህይወት ወሳኙ አካል የሚሆነው የዩኒቨርሲቲ ህይወታችሁ ነበር። ስለዚህ ለእሱም ቢሆን በደንብ ትሰራላችሁ፣ ለወደፊታችሁ በደንብ ትዘጋጃላችሁ ማለት ነው። ልክ ከእሱ እንደወጣችሁም የስራው ዓለም ይጠብቃችኋል። ስኬታማ መሆን፣ አዲስ ቢዝነስ መጀመር፣ የተለያዩ ሀሳቦች ጭንቅላታችሁ ላይ ይመጣል። እስካሁን በጠቀስኳችሁ ደረጃዎች ላይ አንድ ነገር ልብ እንድትሉ እፈልጋለሁ። ሁሌ አንድ ደረጃ ከፍ ባላችሁ ቁጥር ሌላ ደረጃ ላይ ለመውጣት እየተንጠራራችሁ ነው። የመሰላል ጫፍ ላይ ወጥቶ የማይደርስበት ነገር ላይ ለመውጣት እንደመሞከር ማለት ነው። ከዛ አንድ ቀን 35 ወይ 45 ዓመታችሁ እያለ አንድ ነገር ይገለጥላችኋል። መድረስ የምፈልግበት ቦታ ላይ ደርሻለሁ፣ ግን የሚሰማኝ ስሜት ያው ነው ትላላችሁ። እንዲሁም የተሸወድኩ ያክል ነው የተሰማኝ ትላላችሁ። እንዳላችሁትም ተሸውዳችኋል። ምክንያቱም እየኖራችሁ የነበራችሁት አሁን ላይ ሳይሆን ወደፊት የሚመጣው ነገር ላይ ነበር። እርግጥ ነው ስለ ወደፊቱ ማሰብ ማቀድ በጣም ጠቃሚ ነገር ነው። ነገር ግን እሱን እቅድ ስታሳኩ እሱን ከማጣጣም ይልቅ የወደፊቱን እያሰባችሁ የአሁኑን ትረሱታላችሁ። አሁን ያላችሁን ጸጋ ማጣጣም ካልቻላችሁ ህይወትን በስነ ስርዓት እየኖራችሁ አይደለም ማለት ነው። አሁን ያለ ነገር የሚያስደስተን ካልሆነ ሁሌ ወደፊቱን እያሰብን እያቀድን የምንኖረው። አንድ ነገር እንድታስቡ እፈልጋለሁ። ባሰባችሁት ቅጽበት የተመኛችሁት ሁሉ ቢሳካላችሁ ምን አይነት ኑሮ የምትኖሩ ነው የሚመስላችሁ? እስኪ በዚህ ጉዳይ አንድ ምሳሌ ልስጣችሁ። ማታ ወደ አልጋችሁ ገብታችሁ ስተኙ የፈለጋችሁትን አይነት ህልም ማለም ትችላላችሁ እንበል። ከቆይታዎች በኋላ ምን የሚፈጠር ይመስላችኋል? ያው መቼም መጀመሪያ የምትመኙት በጣም የሚያስደስታችሁን ነገር፣ የሚያዝናናችሁን ነገር፣ የሚያስቃችሁን ነገር ነው የምታዩት። የምትፈልጉትን ቦታ ስትጎበኙ፣ የምትወዱትን ሰው ስታገኙ፣ የምትፈልጉትን ምግብ ስትበሉ፣ በቃ የሚያስደስታችሁ ነገር በሙሉ ነው የምታዩት። እንደዚህ አይነት ህልምም ካያችሁ ከወራት ወይም ከዓመታት በኋላ የሆነ ነገር እየተለወጠ ይመጣል። አዲስ ወይም ያልጠበቃችሁት ነገር እየናፈቃችሁ ትመጣላችሁ። ምን አለ የሚያስጨንቅ ነገር ባጋጠመኝ ትላላችሁ። ምክንያቱም ትክክለኛ ደስታን ወይም ትክክለኛ እርካታን ለማግኘት አንዳንድ ነገሮች ከእናንተ ቁጥጥር ውጭ መሆን አለባቸው። በጣም የሚያቃጥል ፀሐይ ሲያጋጥማችሁ ምንድን ነው ትዝ የሚላችሁ? ቀዝቀዝ ያለ ነገር መጠጣት ትፈልጋላችሁ። ምናልባትም ውሃ ወይ ለስላሳ፣ ብቻ ቀዝቃዛ ነገር ትፈልጋላችሁ። በጠማችሁ ቁጥር ትጠጡታላችሁ፣ እያረካችሁ ይመጣል። ይህን ነገር ለምን አነሳልኝ ካላችሁኝ ጊዜም እንደዚህ ነው የሚሰራው። ሁሌ የምትቻኮሉ ከሆነ፣ ሁሌ ስለ ወደፊቱ እያሰባችሁ የምትኖሩ ከሆነ በጣም አድካሚ ህይወት ነው የሚኖራችሁ። ለሰው ልጅ ጊዜ በጣም አስፈላጊ ነገር ነው። ከእንስሳቶች የምንለይበትም አንድ ነገር ቢኖር የጊዜ አጠቃቀማችን ጉዳይ ነው። ይህንን የምላችሁ የሰው ልጅ በሶስት የጊዜ ደረጃዎች ስለሚንቀሳቀስ ነው። የመጀመሪያው the past ወይም ከዚህ በፊት የተፈጠሩት ነገሮች፣ ሁለተኛው አሁኑ ወይም the present፣ ሶስተኛው ደግሞ the future ወይም ወደፊት የሚፈጠሩ ነገሮች። እንስሳቶችን ግን ልብ ብላችሁ ካያችሁ የሚኖሩት moment by moment ወይም አሁናዊ ሁኔታ ላይ ነው። ከሰው ልጅ አንጻርም ካየናቸው ከፍተኛ የማስታወስ ብቃት የላቸውም። የሰው ልጅ ግን ላቅ ያለ የአእምሮ ብቃት ስላለው ከዚህ በፊት የተፈጠረው ነገር ያስታውስና ወደፊት ላይ ምን ሊፈጠር ይችላል የሚለውን ያገናዝባል። ይሄ ብቃታችን ስለ ወደፊቱ እንድናቅድ ወይንም ወደፊት ስለሚመጣው ነገር predict እንድናደርግ የሚያግዘን ቢሆንም ከፍተኛ ዋጋ ግን ያስከፍለናል። ይህም እንዴት ነው የሚሆነው ካላችሁ አብዛኛውን ጊዜ የወደፊቱን እያቀድን የወደፊቱን እያሰብን አሁን ላይ ያለንበትን ኑሮ፣ አሁን ላይ ያለንበትን moment እየረሳን እንመጣለን። ለምሳሌ አንድ ነገር ልጥቀስላችሁ። የትኛው እንስሳ ነው ስለ ሞት፣ ስለ በሽታ ወይም ስለ ረሃብ እየተጨነቀ የምታዩት? አንድ እንስሳ ሌላ እንስሳ ሞቶ ቢያየው ምን የሚል ይመስላችኋል? አይ ቀጣይ እኔ ነኝ የምሆነው፣ እንዴት ነው መጠንቀቅ ያለብኝ አይልም። ቀረብ ብሎ ያየዋል፣ ያሸተዋል፣ መብላት የሚችል ከሆነ ይበላል፣ ካልሆነ ደግሞ ትቶት ይሄዳል። የሰው ልጅ ሲሆን ግን በጣም የተለያየ ሀሳብ ነው። ምክንያቱም አብዛኞቹን ሀሳቦቻችንን ወይም ስሜቶቻችንን ወደፊት ላይ የሚመጣው ነገር ላይ አውለነዋል። እውነተኛ ያልሆነ ገና ለገና ይፈጠራል የሚል ህይወታችን ላይ ሁሉን ነገር ሰጥተን እየኖርን ያለ ነው። አሁን ባለንበት ሁኔታ ደስተኛ እንኳን ብንሆን ነገ ምን ይፈጠራል፣ ከነገ ወዲያስ፣ ከዛስ በኋላ እያልን እያሰብን አሁን ላይ ያለውን ነገር enjoy ማድረግ እያቃተን እንመጣለን። በዚህም ምክንያት ስለ ጊዜ ባሰብን ቁጥር ጭንቀት እየሆነብን ይመጣል። ወደፊት የሚመጣው ነገር ላይ በጣም እርግጠኛ መሆን እንፈልጋለን። በዚህም ምክንያት ገና ያልተፈጠረው የወደፊት ህይወታችን ከአሁኑ በልጦብን እንገኛለን። አህያ ወደፊት እንዲሄድ ምንድን ነው የሚደረግለት? አንገቱ ላይ ክር ይታሰርለታል። ከዛ እሱ ስር በጭንቅላቱ በኩል አድርጎ ወደፊት ለፊት ይመጣል። እሱ ክር ጫፍ ላይም የሆነ ምግብ ይንጠለጥላል። ምናልባትም ካሮት ብለን እንያዘው። ከዛ ይህም አህያ ካሮቱን ብቻ እያየ ወደፊት ይጓዛል። ገና ለገና አገኘዋለሁ ብሎ ማለት ነው። ተሸወደ ማለት አይደለም። በቃ እኛም ልክ እንደዚህ ነው እየሆንን ያለ ነው። እናንተም የወደፊቱንና የኋላውን ትታችሁ አሁን ላይ ያለውን ህይወት እያጣጣማችሁ ስትኖሩ ያኔ የህይወት ትክክለኛ ጣዕሙ እየገባችሁ ይመጣል።
ለዚህም ነው ሁላችንም መንቃት አለብን እምለው። ላልተረጋገጠ ገና ለገና ሊሆንም ላይሆን የሚችል ነገርን ማሰብ ትተን አሁን ያለንበትን ሁኔታ ማጣጣም ነው ያለብን።